ሰላም ውዶች፣ ምናልባት በህይወታችሁ የምትመኙት specific የሆነ character ያለው የፍቅር ጓደኛ ማግኘት የምትፈልጉት ሊኖር ይችላል። እናም ምናልባት ከዚህ በፊት በነበረው ተሞክሯችሁ የምትፈልጉት ሳይሆን የማትፈልጉትን ሰው በህይወታችሁ attract አድርጋችሁ ሊሆን ይችላል። ወይም ደግሞ የምትፈልጉትን ሰው አግኝታችሁ እነዛ ሰዎች ሳይፈልጓችሁ ተላልፋችሁ ሊሆን ይችላል። ስለዚህ በዛሬው ቪዲዮ የምንመለከተው ትክክለኛ ፍቅረኛ ወይም ደግሞ የምትፈልጉትን አይነት specific የሆነ ሰው ወደ ህይወታችሁ ማምጣት ወይም attract ማድረግ እንዴት እንደምትችሉ ነው።
We'll be okay, 'cause we got unconditional love.
So የመጀመሪያው የሚሆነው የትክክለኛ ፍቅርን እና attachment ልዩነትን ማወቅ ነው። በመጀመሪያ ወጥተን ፍቅረኛ ከመፈለጋችን በፊት ትክክለኛ ፍቅር ማለት ምን ማለት እንደሆነ ማወቅ ይገባናል። ፍቅር ምን ይላል መሰላችሁ? "I love you, therefore I want you to be happy" ወይም ደግሞ እወድሃለሁ፣ እወድሻለሁ፣ ስለዚህ ደስተኛ እንድትሆኚ፣ ደስተኛ እንድትሆን እፈልጋለሁ። ትክክለኛ ፍቅር ሁለት ጥንዶች ከሙሉነት የመነጨ ግንኙነት ሲኖራቸው ነው። ትክክለኛው ፍቅር unconditional እና empowering ነው። ወይም ደግሞ ያ የምትሰጡት ፍቅር condition የለውም። የምትሰጡት ያ ሰው እንደምትፈልጉት ስለሆነ ስላልሆነ አይደለም። ያ ሰው የሆነ ነገር ስለሚያደርግላችሁ አይደለም። ወይም ደግሞ የሆነ አይነት ስሜት ስለሚሰጣችሁ አይደለም። Condition የለውም። ስለዚህ ትክክለኛ ፍቅር ሲሆን unconditional ነው እና ደግሞ empowering ነው። የዛን ሰው ደስታ፣ የዛን ሰው ማደግ፣ የዛን ሰው መሻሻል የሚደግፍ ነው። ሌላኛው ደግሞ ትክክለኛ ፍቅር የነዛን ሰዎች need፣ ፍላጎት የማስጠበቅ ላይ ነው focus የሚያደርገው። በተቻለን ባለን ነገር ሁሉ፣ በምንችለው አጋጣሚ ሁሉ፣ በተለያየ መልኩ ፍቅራችንን በመስጠት የነዛን ሰዎች ደስታና ፍላጎት ማስጠበቅ ነው። Attachment በሌላ በኩል ደግሞ ምን ይላል? "I love you, therefore I want you to make me happy." እወድሃለሁ፣ እወድሻለሁ፣ ስለዚህ ደስተኛ እንድታደርጊኝ እፈልጋለሁ፣ ደስተኛ እንድታደርገኝ እፈልጋለሁ። ልዩነቱን እያሳያችሁ ነው እዚህ ጋር። Attachment ሁለት ፍቅረኛማቾች ከጎዶሎነት የመነጨ relationship ሲሆን አንዱ ከሌላኛው ፈላጊ የሚሆንበት ነው። እዛ ጋር relationship ኡን የምትፈልጉት የሆነ ነገራችሁን ያ ሰው እንዲሞላላችሁ መቀበል፣ መቀበል፣ መቀበል ነው የምትፈልጉት። የምንፈልገውን አይነት ስሜት ካልሰጡን ፍቅራችንን የመንፈግ ነገር ይኖራል። ወይም ደግሞ ፍቅራችን በንጹህ ዝም ብሎ unconditional የሚሰጥ ሳይሆን condition ኦች ይኖሩታል። የኔን ፍቅር ለማግኘት you have to be እንደዚህ አይነት ሰው ወይም ደግሞ እንደዚህ ማድረግ አለብህ፣ እንዲህ ማድረግ አለብሽ የሚል condition ኦች ይኖሩታል። እነዛ ሰዎች በራሳቸው በነፃነት ህይወታቸውን እንዲያስኬዱ ሳይሆን የኔ ብለን ግድብ አድርገን ልንይዛቸው ስለምንፈልግ፣ ይሄ እንዴት ነው፣ በሆነ በሆነ ነገር አስረን ካልያዝናቸው ከእጃችን ፍትልክ ብለው የሚያመልጡ ስለሚመስለን በጣም controlling ይኖራል። እነዛን ሰዎች ጭብጥ አድርጎ የመያዝ ነገር፣ በቃ አለቅም ጥብቅ የማለት ነገር ይኖራል። ከዛው ጋር ተያይዞ ደግሞ ቅናት ይኖራል። ምክንያቱም እዚህ ጋር የራሳችን insecurity ስላለን ማለት ነው። እነዛ ሰዎች እንዲሰጡን እንጂ እኛ ያለምንም expectation የመስጠት ነገር አይኖረንም። ስጠኝ ስጠኝ፣ ስጭኝ ስጭኝ ስጭኝ፣ ሁሉ ነገር self centered፣ ራሳችንን የተመለከተ ብቻ ነው የሚሆነው። ስለዚህ በአጠቃላይ ትክክለኛ ፍቅር it's how you feel about them፣ ለነሱ ያለን ፍቅር ወይም ደግሞ ስሜት ሲሆን፣ attachment ሲሆን ግን ከነዛ ሰዎች ጋር ስንሆን እንዴት እንዲሰማን እንዲያደርጉን እንደምንፈልግ ላይ ነው ትኩረታችን የሚሆነው። እኔ እዚህ ጋር miserable ሰው ነኝ፣ ደስተኛ አይደለሁም፣ በህይወቴ ብዙ ጎዶሎ አለኝ፣ ናና አስደስተኝ፣ ነይና ጎዶሎዬን ሙዪ አስደስችኝ ይሆናል። So ይሄ ነው የ attachment ና የፍቅር ልዩነት። ስለዚህ አሁን እዚህ ጋር በአጠቃላይ እንደተመለከታችሁት ፍቅርና attachment በጣም የተለያየ ነገር ነው። እዚህ ጋር ፍቅረኛ ወጥተን ስንፈልግ ያለንን ስሜት ወይም ደግሞ ለምን ፍቅረኛ እንደምንፈልግ ራሱ in the first place ካላወቅነው፣ ወይም ደግሞ ፍቅረኛም በህይወታችን ሲመጣ የሚሰማን ስሜት attachment ነው ወይስ እውነተኛ ንጹህ ፍቅር ነው የሚለውን ነገር ካላወቅን ያ የፍቅር ግንኙነት የምንፈልገውን አይነት መልክ መያዝ አይችልም። ስለዚህ የመጀመሪያው step የሚሆነው ትክክለኛ ፍቅርና attachment ልዩነቱን ማወቅ ነው። ሁለተኛው የሚሆነው ደግሞ healing your trauma። ይሄ trauma Childhood trauma ም ሊሆን ይችላል ወይም ደግሞ የ past relationship trauma ም ሊሆን ይችላል። ያለፈው relationship ኣችሁ ጋር በነበራችሁ ሁኔታ traumatize የሆናችሁበት ነገር ሊሆን ይችላል። ስለዚህ ምንም አይነት የፍቅር ግንኙነት፣ ምንም አይነት ፍቅረኛ፣ ጓደኛ ከመፈለጋችሁ በፊት መጀመሪያ childhood trauma ችሁን heal ማድረግ አለባችሁ፣ ማዳን መቻል አለባችሁ። Childhood trauma ምን እንደሆነ የማታውቁ ከሆነ የተለያዩ ቪዲዮዎች አሉኝ። Link ኡን እዚህ screen ኑ ላይ አደርግላችኋለሁ። You should watch። የእውነት ነው ምላችሁ፣ ብዙ ነገር እንድታስተውሉ ያደርጋችኋል። በህይወታችን ብዙ ጊዜ በፍቅር ግንኙነቶችም ይሁን በህይወት success ልናደርግ በምንፈልጋቸው ነገሮች ሁሉ ወደኋላ እየጎተተን ያለው childhood trauma ችን ነው። ስለዛ ያንን identify ስታደርጉና እሱ ነገር ላይ ስትሰሩ እዚህ ጋር ከሰዎች ጋር ያላችሁን ግንኙነት ሆነ በራሳችሁ success ልታደርጉበት የምትፈልጉት ነገር ሁሉ መስመር ሲይዝ ታዩታላችሁ። አሁን attachment ና ፍቅርን ልዩነቱን እንደተመለከትነው ብዙ ጊዜ ፍቅር የሚመስለን attachment እንዲኖረን ከሌሎች ሰዎች ጋር ፍቅር የያዘን ነው የሚመስለን፣ ግን ፍቅር ንጹህ ፍቅር ሳይሆን attachment ውስጥ እንድንገባ የሚያደርገን ነገር childhood trauma ችን ነው። ብዙ ጊዜ በልጅነት ህይወታችን ንጹህ ፍቅር ሳናገኝ ወይም ደግሞ በቂ attention ሳናገኝ ወይም ደግሞ ራሳችንን በተለየ ሁኔታ ዝቅተኛነት እንዲሰማን፣ self esteem ኣችንን የሚያወርድ አይነት situation ውስጥ ያለፍን ከሆነ፣ በብዙ አይነት መልኩ ራሳችንን በማንነታችን እንዳንቀበል ያደረገን ነገር፣ በልጅነታችን ሲሳቅብን፣ ስንተረብ፣ bully ስንደረግ፣ ይሄ ቅጽል ስም ሲሰጠን ምናምን አይነት ያደግን ልጆች ስንሆን፣ ብቻ በተለያየ መልኩ በልጅነታችን ፕሮግራም እንዲሆንባቸው ነገር traumatize አድርገውን ያለፉ ነገሮችና አሁን adult ህይወታችን ላይ እየተንጸባረቁ ያሉ ነገሮች ናቸው በብዛት በፍቅር ጓደኝነታችንም ውስጥ attachment አይነት feeling ለሌሎች እንዲኖረን የሚያደርገን። እና ይሄ attachment ሲኖረን መጀመሪያ እንዳየነው needy ዎች ነው የምንሆነው። Needy, greedy። እነዛ ሰዎች እዚህ ጋር የጎደለን ስሜት ስላለ ሁል ጊዜ gratification እንፈልጋለን። እነዛ ሰዎች ሁል ጊዜ reassure እንዲያደርጉን፣ ሁል ጊዜ እንዴት ነው ጥለውን እንደማይሄዱ፣ ብዙ ጊዜ በልጅነታችን abandoned የተደረግን፣ የተተውን፣ የተጣልን፣ እንዴት ነው ብቻ ብዙ ያለፍንባቸው ሊኖሩ ይችላሉ። ይሄን ያብራራሁበት ሌላ ቪዲዮ ስላለ ወደዛ አልግባ። ግን እንደዛ አይነት ሲቹዌሽኖች ሲኖሩ ሌላ ሰው ላይ፣ ሌላ ሴት ላይ፣ ሌላ ወንድ ላይ ጥብቅ ማለት ያንን ነገር ትንሽዬ ያየናትን ፍቅር እንዳናጣት cling የማድረግ ነገር ይኖራል። እና ያ ደግሞ ምንድነው ከአንድ side ብቻ ሲሆን የሚመጣው ፍቅር energy ው በሌላኛው side ያለው ገፊ ይሆናል። በሌላኛው side ያለው ሰው ደግሞ suffocated ይሆናል። እውነተኛ እዚህ ጋር ንጹህ ፍቅር ሳይሆን የምንሰጠው ይሄ የጥማት ይሆናል። ከጥማት የመነጨ ከውስጣችን ያለን ጎዶሎ የሆነ ሰው መጥቶ እንዲሸፍን እንዲሞላልን ይሆናል። ስለዚህ ወጥታችሁ ትክክለኛ የምፈልገውን አይነት ሰው ላግኝ ብላችሁ ከመሞከር ከማሰብም በፊት childhood trauma ችሁን heal ማድረግ፣ በሌላ በኩል ደግሞ past relationship trauma ሊኖር ይችላል። ከዚህ በፊት relationship ውስጥ ያሳለፋችሁት ነገር ሊኖር ይችላል። Reflect በማድረግ ያንን ነገር ዞር ብሎ በመመልከት እሱንም trauma heal ማድረግ ያስፈልጋል። ምንድን ነው happen ያደረገው? እኔ ምን ነበረ contribute ያደረግኩት? ምናልባት attachment ከሆነ ትክክለኛ ፍቅር በጣም rare ነው to be honest። ብዙ ጊዜ ፍቅር መስሎን ገብተን ራሱ ትዳር ህይወት ውስጥ ልጆች ሁሉ መጥተው realize ማናደርገው ነገር እዛ ጋር ከጎዶሎነት የመነጨ ስለሆነ ጅማሬውም መሰረቱም የተገናኘንበት ከነዛ ሰዎች ጋር ህይወታችንን በሙሉ የ attachment የሆነ ጊዜ ላይ እነዛ ሰዎች የሚሰጡን የሚመስለን ነገርን እንደማይሰጡን ስናውቀው፣ የምንፈልገው ነገር የምንፈልገው feeling ከሌላ ሰው ውስጥ የሚገኝ እንዳይሆን ስናውቀው miserable የሆነ የትዳር ህይወት ውስጥ ራሱ የሚቆይበት ሁኔታ አለ። ምክንያቱም ከመጀመሪያው ንጹህ ፍቅር ሳይሆን attachment ስለሆነ ያያያዘን ማለት ነው። ስለዛ past relationship ኣችሁንም Examine አድርጉና ምናልባት እዚህ ጋር ይሄ ንጹህ ፍቅር ያልሆነ attachment ከሆነ ራስ ላይ መስራት ያስፈልጋል። ስለዚህ ሁለተኛው ነገር ትክክለኛ የምትፈልጉትን ሰው በህይወታችሁ እንዲመጣ የምትፈልጉ ከሆነ እነዚህን ነገር ማጽዳት፣ ራሳችሁን ከሙሉነት ማስገኘት ሁለተኛው ነው። ሶስተኛው የሚሆነው የምትፈልጉትን partner clearly ማወቅ። እዚህ ጋር አሁን እንዴት ነው፣ of course በልጅነት ጊዜ ህይወትን በደንብ ባልተረዳንበት ጊዜ ብዙ ጊዜ የምንፈልገው ብለን የምንስላቸው አይነት ሰዎች አሉ በህይወታችን። Of course እዚህ ጋር ዋነኛው ሙሉ ሀሳቡ ትክክለኛ የምንፈልገውን አይነት ሰው ወደ ህይወታችን የማምጣት ነገር ነው። ግን መልክ አትሳሉለት፣ መልክ አትስጡት። Trust me። ምክንያቱም ያ ነው አንዳንድ ጊዜ በውስጣችን የሆነ የምንስላቸው ሰዎች ይኖሩና መልክ የምንሰጣቸዋለን እና እዚህ ጋር ምናልባት የምንፈልገው ሰው በሌላ form፣ በሌላ አይነት መልክና ቅርጽ ሊመጣ ይችላል በህይወታችን። ግን እኛ እዛ ጋር specifically እንደዚህ አይነት ሰው ነው የምፈልገው ያልነው ነገር ስላለ እነዛ ሰዎች መስለው ላይታዩን ይችላሉ። ስለዚህ clearly የምትፈልጉትን ነገር እወቁ ስል character ኣቸውን ነው እያልኩኝ ያለሁት። ከነዛ ሰዎች ጋር ስትሆኑ ምን አይነት energy ነው feel ማድረግ የምትፈልጉት? What kind of feeling you wanna feel when you are around them? ከነሱ ጋር ስትሆኑ ምን እንዲሰማችሁ፣ ምን አይነት የፍቅር ስሜት እንዲሰማችሁ ነው የምትፈልጉት? እነዚህ ሰዎች ምን አይነት character ነው ያላቸው? ይሄ የምትፈልጉት ሰው፣ ይቺ የምትፈልጓት ሴት ምን አይነት value ያላቸው አይነት እንዲሆኑ ነው የምትፈልጉ? Value ያቸው ምንድን ነው? እሴታቸው፣ እነዚህ አይነት ዋና ምክንያቱም እኔ by the way physical appearance it doesn't matter እያልኩ አይደለም። It matters to some extent። እንዴት ነው፣ ምንም ምንም attract ከማያደርገን ሰው ጋር ፍቅር ውስጥ መግባት ሊከብድ ይችላል። ግን ጤነኛ አቋም ያለው፣ ራሱን የሚጠብቅ፣ አበላሉ ጤናማ የሆነ፣ እንዴት ነው እንደዚህ፣ እንዴት ነው ይሄ physical body ውን take care የሚያደርግ፣ የምታደርግ አይነት ሰው in general እንበል እንጂ እንዲህ መልኳ እንደዚህ የሆነ ሰልካካ፣ ረዥም ምናምን፣ ቀጭን ወገበ ምናምን ካልን that's something ልክ ያልሆነ ነገር ነው። ዋናው ዋናው focus ማድረግ ያለብን ነገር ውስጣቸው እንዴት አይነት የሆነ እንዲሆን ነው የሚለው ነገር ላይ ነው። ስለዚህ ሶስተኛ clearly የምትፈልጓቸውን አይነት ሰዎች ምን አይነት እንዲሆኑ ነው የምትፈልጉት የሚለውን ነገር ማወቅ ነው። አራተኛው ደግሞ የሚሆነው be the partner that you want to attract ወይም ደግሞ የምትፈልጓቸውን ሰዎች፣ በህይወታችሁ ለማምጣት የምትፈልጓቸውን ሰዎች ራሳችሁ ሁኗቸው። ምን ማለት ነው? ትንሽ ግራ ያጋባል አይደል? ያ ማለት ያ ሰው ወይም ያቺ ሴት የምትፈልጓት kind፣ ደግ እንድትሆን ትፈልጉ ይሆናል። ትዕግስተኛ እንድትሆን ትፈልጉ ይሆናል ወይም እንዲሆን፣ emotionally intelligent የሆነ፣ ራሱ ላይ የሰራ፣ ራሷ ላይ የሰራች እንዲሆኑ ትፈልጉ ይሆናል። Genuine፣ እንዴት ነው፣ ቅን የሆኑ ሰዎች፣ ንጹህ ልብ ያላቸው እንዲሆኑ ትፈልጉ ይሆናል። Authentic፣ እውነተኞች፣ እንዴት ነው ይሄ ማስመሰል የሌለበት ንጹህ ማንነታቸውን ይዘው እንዲቀርቡ ትፈልጉ ይሆናል። Confident፣ በራስ መተማመን ያላቸው እንዲሆኑ ትፈልጉ ይሆናል። Honest እንዲሆኑ፣ እውነተኞች፣ ይሄ መወሻሸት፣ መደባበቅ፣ ከጀርባ hidden agenda ምናምን የሌላቸው ሰዎች እንዲሆኑ ትፈልጉ ይሆናል። አፍቃሪዎች እንዲሆኑ ትፈልጉ ይሆናል። Emotionally available፣ እንዴት ነው ይሄ ራሳቸውን በግልጽ የሚያሳዩ፣ emotion ኣቸውን የሚገልጹ፣ ይሄ ድብቅ ያልሆኑ ወይም ደግሞ ከነሱ ጋር አብራችሁ ሆናችሁ ብቸኝነት እንዲሰማችሁ የማያደርጉ አይነት ሰዎች አሉ አይደል? እንደዛ አይነት ምናምን ብላችሁ character የሰጣችኋቸው ሊሆኑ ይችላሉ እነዚህ ሰዎች። ስለዚህ እነዚህን በሌሎች ሰዎች ላይ የምትፈልጓቸውን ነገር ራሳችሁ መሆን መጀመሪያ። You see what I'm talking about here? ራሳችሁ እነዚህን character ኦች መላበስ። ደግ ሰው ትፈልጋላችሁ፣ ደግ ሁኑ። Genuine ቅን ሰው ትፈልጋላችሁ በህይወታችሁ፣ ቅን ሰው ሁኑ። Emotionally intelligent የሆነ ሰው፣ ራሱ ላይ የሰራ፣ past trauma ዎቹን trauma ዎቿን heal ያደረገች ሴት ትፈልጋላችሁ። So እናንተ ያንን መሆን አለባችሁ መጀመሪያ። ለምንድን ነው እዚህ ጋር እኛ ሌላ ሰው ላይ የምንፈልገውን character እኛ መሆን ያለብን መጀመሪያ? ምክንያቱም like attract like፣ ሁል ጊዜ እንደምለው እኛ የምንፈልገውን ሳይሆን የሆነውን state ነው attract የምናደርገው በህይወታችን ወይም ወደ ህይወታችን የምናመጣው። እዚህ ጋ እኛ ንፉግ ሆነን ደግና ለጋስ የሆነ ሰው ብንፈልግ የማይሆን ነገር ነው። Vibration ኣችን፣ where is our vibration? የቱ ጋ ነው ያለነው? እኛ ባለንበት level ነው ሰዎች በህይወታችን የሚገቡት። እኛ ፕሮጀክት የምናደርገው የምንሰጠው ነው ተመልሶ reflect የሚያደርገው። እዚህ ጋር ማለት ነው መልካም የሆኑ character ኦች ሊኖሩ ይችላሉ እና በህይወታችን ልክ ያልሆነ ሰው እንደዛም ሆነን attract ልናደርግ የምንችልበት ሁኔታ ሊኖር ይችላል። ያ ምንድነው? Heal ያልሆነ trauma ሲኖረን፣ heal ያልሆነ wound ሲኖረን እዚህ ጋር ልክ ያልሆኑ partner ኦች በህይወታችን በመምጣት እነዛ partner ኦች የዘላለማዊ አይደሉም። የሚመጡት የሆነ ነገር አስተምረውን ከተኛንበት እንቅልፍ ቀስቅሰውን የሚሄዱ ናቸው። ግን ብዙ ጊዜ እኛ የሙጥኝ እንላለን። የሆነ ነገር በህይወቴ የገቡ ሰዎች አይውጡ ብለን እንታገላለን። ከዛ suffer እናደርጋለን። ግን በእንደዛ አይነት ምክንያት sometimes እናንተ መልካም ሰዎች ሆናችሁ ራሱ መጥፎ ሰዎች በህይወታችሁ attract የምታደርጉበት አጋጣሚ ሊኖር ይችላል። ያ የሚሆነው ከዛ እናንተ የተሻለ level እንድትደርሱ የሚያደርጋችሁ still እንዴት ነው አምስት ጥሩ መልካም የሚባሉ ባህሪያት ቢኖራችሁና የሆነ ሶስት ምናምን ደግሞ የሚጎትቷችሁ still heal ያልሆኑ ነገሮች ቢኖሩ እነዛን ነገር clarify ለማድረግ ሲባል ወይም ደግሞ እንደ mirror ሆነው ያለውን ጎዶሎ ወይም ደግሞ ያለውን ማሻሻል ያለባችሁን ነገር እንድታዩ የሚያደርጓችሁ ሰዎች በህይወታችሁ attract ልታደርጉ የምትችሉበት ሁኔታ ይኖራል። ያንን ወደ ጎን አድርገን ግን ይሄ እንዳልነው step ኦቹን ተከትለን ራሳችን ላይ የሰራን ሰዎች ንጹህ ፍቅርንና attachment ን ለይተን ከሆነ ሌላ ሰው attract ለማድረግ እየሰራን ያለ ነው እዚህ ጋር። ይሄ አራተኛው ደግሞ የሚሆነው የምትፈልጉትን character ከፈለጋችሁ ወረቀት ላይ ጻፉት ጻፉት። እንደዚህ አይነት እንዲህ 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 አይነት ሴት ነው የምፈልገው፣ እንዲህ አይነት ጸባዮች ያሏት ሰው ነው የምፈልገው ወይም ወንድ ነው የምፈልገው በሉና ከዛ በኋላ practice አድርጉ። እነዛን character ኦች ራሳችሁ ላይ ፍጠሩ። ያ ነው አራተኛው step። አምስተኛው የሚሆነው stop looking and searching ወይም ደግሞ ፍለጋውን አቁሙ። ምናልባት ይሄንን ስል ብዙ ሰው ግራ ይገባዋል። እንዴ ታዲያ እሺ እኔ እኮ ፍቅረኛ እየፈለግኩ እንዴት ነው ሳልፈልግህ የሚሆነው? መፈለግ የምታቆሙት desire ኡን አይደለም። በህይወታችሁ መልካም የሆነ ሰው እንዲመጣ መፈለጋችሁን ወይም ደግሞ ቢሆን ደስ ይለኛል ብላችሁ ያለውን ስሜት አቁሙ እያልኩኝ አይደለም፣ ግን effort ኡን አቁሙ። Don't look for it outside፣ ወጥታችሁ አትፈልጉ ነው እያልኩ ያለሁት። ወይም ደግሞ online dating app ውስጥ ገብታችሁ አትታገሉ። ወይም ደግሞ እንዴት ነው እስቲ እዚህ ካፌ ልሂድና ልቀመጥ የምፈልገውን ጓደኛ እንዳገኝ አትበሉ። ምን መሰላችሁ፣ በዚህ አይነት ሁኔታ attract የምታደርጓቸው ሰዎች ሊኖሩ ይችላሉ። ግን እነዛ ሰዎች soulmate ሳይሆኑ ወይም ደግሞ የ divine partner ሳይሆኑ የሚሆኑት mind mate ነው የሚሆኑት። ይሄ mind ኣችሁ I want someone, I want someone, I want someone፣ አሁኑኑ የሆነ ሰው እፈልጋለሁ፣ በህይወቴ የሆነ ሰው እፈልጋለሁ ምናምን ብላችሁ የሆነ ነገር እዚህ ጋር ውጥር አድርጋችሁ የተጨነቃችሁበት ብቻዬን መኖር አልችልም ወይም ደግሞ ካለ ሰው የሆነ ነገር ጎዶሎነት እየተሰማኝ ነው እያላችሁ ስለሆነ ሰው እንኳን ብታገኙ የምታገኟቸው ሰዎች ልክ ያልሆኑ ሰዎች ከዚህ ጋር ከ needy ነት የመነጨ ነው የሚሆነው። I'm happy with who I am፣ እኔ ደስተኛ ነኝ ባለሁበት፣ ባለኝ ስሜት፣ ባለኝ ህይወት እኔ ሙሉ ነኝ፣ እኔ እንዳለው ብቁ ነኝ። መልካም የምመኘው አይነት ሰው ደግሞ መልካም ሰው በህይወቴ ቢጨመር ቢመጣ ሌላ layer ሌላ flavor ይጨምራል ህይወቴ ላይ እንጂ እኔ ባይኖርም I'm okay with myself ብላችሁ እንደዛ አይነት confident የሆነ feeling ሲኖራችሁ ጊዜ guess what፣ እናንተ እየታገላችሁ ስላልሆነ smoothly እነዛ ሰዎች ወደ ህይወታችሁ ይመጣሉ። በማታውቁት አጋጣሚ በሆነ አይነት ሁኔታ ህይወታችሁ ውስጥ ይገባሉ። እና ወጥታችሁ ሰው ስትፈልጉ I want someone, I want someone አይነት feeling ሲኖራችሁ፣ አሁኑኑ ሰው እፈልጋለሁ አይነት ሲሆን feeling ኣችሁ lack ነው ፕሮጀክት እያደረጋችሁ ያላችሁት። የለኝም፣ እፈልጋለሁ። ያ ደግሞ ከ natural manifest ከምናደርግበት way ተቃራኒ ነው። ምክንያቱም በመፈለግ ውስጥ ያለው ስሜት የለኝም ነው። የሌላችሁን ነገር ደግሞ ወይም ደግሞ ያልሆናችሁትን ነገር attract ማድረግ አትችሉም። ግዴታ ያላችሁን፣ ያለው ይጨመርለታል ይባላል እኮ በእኛ ሀገር፣ አይደል እንዴ? ያለው ይጨመርለታል፣ የሌለው ይቀነስበታል። የለኝም ስትሉ ይቀነስባችኋል። የለኝም፣ I want something, I want someone። ምክንያቱም እዚህ ጋር ያላችሁን ነገር እኮ ወጥታችሁ አትፈልጉም፣ አይደል እንዴ? ስለዚህ it's obvious እንደሌላችሁ feeling ኡ ያስታውቃል። እና energetically project የምታደርጉ feeling የለኝም ስለሆነ ማጣትን ካላችሁ ላይ እንዲቀነስ ያደርጋል። አለኝ፣ I'm good enough with what I have። እኔ በህይወቴ የፍቅር ጓደኛ ቢመጣም ባይመጣም I'm happy, I'm grateful with my life። እንደዛ አይነት feeling ሲኖራችሁ ግን የምትፈልጓቸው ሰዎች ሰተት ብሎ ወደ ህይወታችሁ ይመጣሉ።
Okay, 'cause we got unconditional love. Sometimes we just crying, but we'll keep on trying. I know we'll be okay, 'cause we got unconditional love.